ልጆችዬ፣ እግዚአብሔር ለአብርሃምና ሳራ ቃል ሁል ጊዜ እንደገባላቸው ታውቃላችሁ አይደለ? ታዲያ ልጆች፣ ሳራና አብርሃም በጣም አርጅተዋል። ልጅም መውለድ ጊዜያቸው አልፏል። አብርሃም ግን ሁሌ እግዚአብሔር ያለውን ይጠብቅ ነበር። ከዕለታት አንድ ቀን ሶስት እንግዶች ወደ አብርሃም ቤት መጡ። አብርሃምም በቤቱ አስቀምጦ ሊያስተናግዳቸው ስለፈለገ ወደ ቤቱ አመጣቸው። ሳራም የሚበላ ምግብ ለማዘጋጀት ወደ ጓዳ ገባች። አብርሃምም ከእንግዶቹ ጋር እያወራ እንግዶቹን የዛሬ ዓመት ልጅ ትወልዳለህ አሉት። ሳራም ይህንን ጓዳ ሆና ሰምታ ሳቀች። እንዴት ከዚህ በኋላ ወልዳለሁ? አርጅቻለሁ። አብርሃምም አርጅቷል ብላ ሳቀች። ልጆችዬ፣ የተናገረው ግን እግዚአብሔር ስለነበረ እግዚአብሔር አይዋሽም አይደለ ልጆች? ልጆችዬ፣ በሚቀጥለው ዓመት ለአብርሃምና ለሳራ እግዚአብሔር ልጅ ሰጣቸው። ልጆች፣ ለዛሬ የነበረን ትምህርት ይህ ነው። የዛሬው ጥያቄ አብርሃምና ሳራ የወለዱት ልጅ ስሙ ማን ይባላል? ቤተሰቦቻችሁን ጠይቃችሁ መልሱን comment ላይ ጻፉልን። እሺ፣ እስከሚቀጥለው ፕሮግራም ድረስ ደህና ሁኑ ልጆች።